በተለያዩ ተቋማት የሚያገለግሉ ሰራተኞችን የስራ አካባቢ ምቹነት እንዲሁም ከክፍያና መሰል ጉዳዮች ጋር በተገናኘ የኢትዮጵያ ሰብአዊ መብቶች ጉባኤ ከሚመለከታቸው ባለድርሻ አካላት ጋር ምክክር አድርጓል። ምንም እንኳን ዓለም አቀፉ የሰራተኞች ድርጅት ILO የሚያወጣቸው ሕግጋትን ኢትዮጵያ ለመተግበር ስምምነት ቢኖራትም አብዛኞቹ ግን ተፈጻሚ እንደማይሆኑ የኢሰመጉ ምክትል ዳይሬክተር አቶ ተስፋዬ ገመቹ ለባላገሩ ቴሌቪዥን ተናግረዋል።
የዚህ መድረክ ዓላማ እንግዲህ ምንድነው? Decent work እንዲኖርና እዛ ላይ ደግሞ justice እንዴት ነው እየተከናወነ ያለው፣ ማለት ሰላማዊ የሆነ የስራ environment መኖር እንዲችል፣ እዛ ውስጥ ደግሞ እንዴት ነው ነገሮች እየሄዱ ያሉት፣ ማለት በ ILO ሕግ principle ነው ወይ ሀገራችን ውስጥ ያለው ሂደት፣ ሰራተኞች ምን ያህል መብታቸው ይከበራል፣ የመደራጀት እና ራሳቸው ማለት ተገቢው የሆነውን በኢትዮጵያ ሕግ መሰረት፣ በሰራተኞች መተዳደሪያ ሕግ መሰረት ነው ወይ ሰራተኞች እየተዳደሩ ያሉት፣ አሰሪዎችስ መብታቸውን እያከበሩ ነው ወይ የሚለውን እዛ ላይ ዓለም አቀፍ ሁኔታዎች፣ ህጎች ምንድን ነው የሚያስቀምጡት፣ እኛ ደግሞ እየተገበርን ያለ ነው እንዴት ነው የሚለውን ነገር በማቅረብ በዛ ላይ ውይይት ለማድረግ።
በኢትዮጵያ የተለያዩ ሰራተኛ ማህበራት ቢኖሩም በተለይ በኢንዱስትሪ ፓርኮች ውስጥ ገብተው የማደራጀት መብታቸው እንኳን እንደማይከበርላቸው አቶ ተስፋዬ አስረድተዋል።
በርካታ ነገሮች ላይ ምንም እንኳን የሰራተኛ ማህበራት ያሉ ቢሆንም በኢትዮጵያ ውስጥ አንዳንድ ቦታዎች ላይ ግን ለምሳሌ ኢንዱስትሪ ፓርኮች ውስጥ ገብተው በነጻነት ሰራተኛ ማደራጀት የማይችሉበት ሁኔታ ነው የምንመለከተው። በብዛት ትልልቆቹ ለምሳሌ ሐዋሳን በደንብ የማውቀው industrial park ነው እና ውስን የሰራተኛ ማህበራት ነው ያሉት። እንደውም እሱም recently የተቋቋሙ እንጂ በአብዛኛው አሰሪዎች ተገቢ ባልሆነ ጫና ገቢያቸውን የመጨመር ሁኔታ፣ መብት ያለማክበር ሁኔታ፣ even insecured የመሆን ሰራተኛው፣ ሌላው ቀርቶ ለምሳሌ ማረፊያ ክፍል፣ መጸዳጃ ቤት ክፍል እንኳን ሲገቡ በ security camera የሚታዩበት ሁኔታ በጣም በርካታ ነው በኢንዱስትሪ ፓርኮች ውስጥ።
በመንግስትና ግል ተቋማት ተቀጥረው የሚሰሩ ሰራተኞች የሚከፈላቸውና አሁን ላይ ያለው የኑሮ ውድነት የሰማይና ምድር ተራርቀዋል የሚለው የኢትዮጵያ ሰብአዊ መብቶች ጉባኤ በመንግስትም ሆነ የግል ተቋማት የክፍያ ማሻሻል ከመቼውም ጊዜ በላይ አሁን ላይ እንደሚያስፈልግ አጽንኦት ሰጥቷል።
መንግስት aggressively መስራት አለበት ብለን ነው የምናስበው። የደሞዝ ጭማሪ በእኛ እምነት ደሞዝ መጨመር አንድ way ሊሆን ይችላል፣ ግን ብቻውን መፍትሄ አያመጣም። ምክንያቱም ኢትዮጵያ ውስጥ በምናየው ሂደት ደሞዝ ገና ይጨመራል ሲባል የእቃዎች ዋጋ በጣም በከፍተኛ ሁኔታ ነው የሚንረው። ስለዚህ control ማድረግ መቻል አለበት ማህበረሰቡን። እርስ በርስ መተሳሰብ ቢቻል መልካም ነበር። ግን ነጋዴው፣ ማለት ነጋዴው ስል ጠቅላላ ማለት አይቻልም። አንዳንድ ነጋዴዎች ግን በጣም የተጋነነ ትርፍ ይህን አጋጣሚ ተጠቅመው ማግኘት ስለሚፈልጉ እነዚህን አካባቢዎች በተቻለ መጠን assess አድርጎ መንግስት እርምጃ ሊወስድ ይገባል።
በምክክሩ ላይ ዝቅተኛ የክፍያ ጣሪያ ተመን ሊወጣ እንደሚገባ ከባለድርሻ አካላት ተጠይቋል። ከዚህም ባሻገር የሰራተኛውን መብት የሚያስጠብቁ ዓለም አቀፍ ሕግጋት ተፈጻሚነት ትኩረት ሊሰጣቸው እንደሚገባም ተመላክቷል።